ከ3 ቁጥር ጀምሬ አነባለሁ። እግዚአብሔር ታላቅ ነው። እግዚአብሔር ምንድን ነው አለ? እጅግም የተመሰገነ፣ ለታላቅነቱም ፍጻሜ የለውም። ትውልድ ትውልድ ስራህን ያመሰግናሉ፣ ኃይልህን ያወራሉ፣ የቅድስናህን ግርማ ክብር ይናገራሉ፣ ታምራትን ይናገራሉ፣ የግርማህንም ኃይል ይናገራሉ፣ ታላቅነትን ይነጋገራሉ፣ ብርታትን ይነጋገራሉ፣ የቸርነትህን ብዛት መታሰቢያ አለው ይላል። ሃሌሉያ! ይነጋገራሉ፣ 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 ይነጋገራሉ። ምንድን ነው የሚነጋገሩት? ትውልድ ትውልድና ትውልድ ያወራሉ። ምንድን ነው የሚያወሩት? ግርማህን ያወራሉ፣ ታምራትን ያወራሉ፣ ድንቅህን ያወራሉ፣ የመንግስትህን ኃይል ይናገራሉ። ሃሌሉያ! ከዚህ በኋላ የምንናገረው የአምላካችን የእግዚአብሔርን ግርማ ብቻ ነው። የአምላካችንን የእግዚአብሔርን ታላቅነት ብቻ ነው። እግዚአብሔር በቤታችን በሕይወታችን የሚያደርገውን ተአምራት ብቻ ነው። ሃሌሉያ! የማወራው በሉ እስቲ ተአምራቱን ብቻ ነው በሉ እስቲ። ሽንፈት አላወራም በሉ እስቲ። ውድቀት አላወራም በሉ እስቲ። ተራነትን አላወራም በሉ እስቲ። ከቤታችሁ ውድቀት የተዋረደ ይሁን፣ ተዋርዶ ይውጣ በኢየሱስ ስም። ውድቀት ተሸንፎ ይውጣ በኢየሱስ ስም። እግዚአብሔር ታላቅ፣ ሃሌሉያ! ምስጋናውም እጅግ ከፍ ያለ ነው፣ እጅግ ብዙ ነው። ለምንድን ነው የእግዚአብሔር ምስጋና የበዛው? ለምንድን ነው የእግዚአብሔር ታላቅነት የበዛው? ሃሌሉያ! ተአምራት ስለሚያደርግልን ነው። እግዚአብሔር የሚያደርገውን ነገር ሁሉ በተአምራት መንገድ ስለሚሰራው ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር በሉ እስቲ የተአምራት አምላክ ነው በሉ እስቲ። እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው በተአምራት ነው በሉ እስቲ። ማንኛውንም ነገር ሲያደርግ ነው የምላችሁ። ማንኛውንም ነገር ሲሰራው እግዚአብሔር አምላካችን በተአምራት መንገድ ነው የሚሰራው። Even በተፈጥሮ ውስጥ እንኳን የሚያስቀምጣቸው ሕጎች ተአምራቶች ናቸው። ተፈጥሮ ውስጥ ለምሳሌ መጽሐፍ ቅዱሳችን ሲናገር አጥንት በእናት ማህፀን ውስጥ እንዴት እንደሚዋደድ ወይንም እንደሚጠጋጋ ወይንም እንደሚገናኝ እንደማታውቀው ሁሉ እንዲሁ የእግዚአብሔርን ስራ ምን አትልም አለ። ዘፍጥረት ምዕራፍ 1 መጽሐፍ ቅዱሳችን ከቁጥር 1 ጀምሮ ሲናገር እግዚአብሔር በመጀመሪያ ሰማይና ምድርን ምን አለው ይላል። ምድር ባዶ ነበረች፣ አንዳች አልነበረባትም፣ ጨለማ በጥልቁ ላይ ነበር። የእግዚአብሔር መንፈስ በውኃ ላይ ምን ብሎ ነበር? ተመልከቱ፣ አሁን ልነግራችሁ ነው። እንግዲህ ምድር የሚባለው ነገር በባዶነትና አንዳች ባለመኖር ምን ያለ ነው? የተዋጠ። ከዛ ደግሞ የከበበው ነገር ደግሞ አለ። ጨለማ አለ፣ ጥልቁ አለ። እውነቴን አይደለም? ጨለማ አለ፣ ጥልቁ አለ። አንድ ደግሞ እዛ ጋር ውሃና ደግሞ መንፈስ አለ። ባዶ የሆነ ቅርጽ አልባ የሆነ አንድ አካል አለ። ደግሞ ጨለማ ከጎኑ አለ። ደግሞ ጥልቁ አለ። የሚያስፈራ ጥልቅ ደግሞ አጠገቡ አለ። So ያ ተስፋ የቆረጠው አሁን ወደ ጨለማው ነው የሚሄደው፣ ወደ ጥልቁ ነው የሚሄደው፣ ወደ ውሃው ነው የምጠጋው እያለ እያለ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። ሃላላላላላላ ሃሌሉያ! ነገራችሁን ሊያቃና የጌታ መንፈስ በመካከላችን አለ። አሁን መስተካከል ይጀምራል። አሁን ቃል ይወጣል፣ ድምፅ ይወጣል፣ ታምራት ይሆናል። በኢየሱስ ስም ተናገርኩኝ። አሁን የሆነ ሰውን ነገር እግዚአብሔር ሲሰራ የአምላካችን የእግዚአብሔር እጅ በጉባኤ መካከል ስትንቀሳቀስ አየሁኝ። ጭቃ እንደሚቦካ፣ እንደሚቃና፣ እንደሚስተካከል ልክ እንደዛ ሲያደርግ አየሁኝ። በኢየሱስ ስም ይሄ ሆኖባችኋል። Wow! ሃሌሉያ! የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ ይልና ከዛ ድምፅ ወጣ። ጨለማ ነው ያስፈራ አለና ብርሃን ይሁን። ምድር ያስፈራት በጎኗ ያለው ጨለማ ነው እኮ። ብርሃን ይሁን። ዛሬ እናገራለሁ ለእግዚአብሔር ሴትና ወንድ ልጆች፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን ብዬ ተናግሬያለሁ። እኔ የጳውሎስ መንፈስ አለብኝ። በጌታ በኢየሱስ ስም ብርሃን ይሁን ስል ይሆንባቸዋል። ይኸው ጳውሎስ ከ1000 ዓመታት በፊት እግዚአብሔር ብርሃን ይሁን ያለውን ጠቀሰና በጨለማ ላይ አለ ብርሃን ይብራ ያለ ማን ነው አለ። መቼ ነው እግዚአብሔር ብርሃን ይሁን ያለው? ዘፍጥረት ምዕራፍ 1:2 ላይ የተናገረውን ነገር አነሳውና ለቅዱሳኑ እንኳ አላቸው፣ ጨለማ አለ፣ እግዚአብሔር ይናገራል፣ ብርሃን ይሁን ይላል፣ ብርሃን ይሁን ይላል፣ ብርሃን ይሁን ይላል።
የከበባችሁ ባዶነት ካለ በብርሃን መታሁት፣ በብርሃን ሰበርኩት። እግዚአብሔር ተነሳና ለምድር አወራላት፣ የምስራቿን ነገራት። ባዶ ነሽ፣ ቅርጽ አልባ ሆነሻል፣ በጨለማ ተከበሻል፣ ጥልቁም ከጎንሽ አለ። ሰው ብርሃን ይሁን አለ ይላል። ብርሃን ሆነ ይልና እግዚአብሔርም ብርሃኑን አየ። ሃሌሉያ! መልካም ነው አለ። ዛሬ ከቅርጽ አልባነት ወደ መልካምነት ትቀየራላችሁ። መልካም ነው ይባልላችኋል። እግዚአብሔር አየሽ ትባያለሽ። እግዚአብሔር አየ ትባላለህ። ቅርጽ አልባው ነገር እንዴት ተወገደ ትባላለህ። በጌታ በኢየሱስ ስም ተነበይኩት። በጌታ በኢየሱስ ስም ተነበይኩት። ሃሌሉያ! ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላካችን የሚሰራውን ነገር ሁሉ የሚሰራው በምን አይነት መንገድ ነው ብያቸዋለሁ። በተአምራት መንገድ ነው የሚሰራበት። ያ ዋነኛው መንገድ ደግሞ መንፈሱ ነው። መንፈሱ ተአምራት ያደርጋል በሉ እስቲ። መጽሐፍ ሲናገር መንፈስህን ትልካለህ እነርሱም እንደገና። እንደገና ማለት ምን ማለት ነው? እንደገና ማለት ምን ማለት ነው? እንደገና ማለት እንደገና ነው በይ። አዎ፣ ነገርሽ እንደገና ይሰራ። ይኸውላችሁ እንደገና ማለት መጀመሪያ የነበረ ከዛ የተበላሸን ነገር ሲመጣበት ማለት ነው። እንደገና መንፈስህን ምን ትለዋለህ አለ። እነርሱም እንደገና ምን ይላሉ አለ። እንደገና የሞተ ነገራችሁ ይነሳል። እንደገና የተበላሸ ነገራችሁ ይነሳል። እንደገና እግዚአብሔር አያያ የእንደገና አምላክ ነው። የእንደገና አምላክ ነው። የእንደገና አምላክ እግዚአብሔር ይገናኛቸዋል። እግዚአብሔር የእንደገና አንደኛ ተአምራት እግዚአብሔር በመንፈሱ በኩል የሚሰራው ስራ ነው ብያቸዋለሁኝ። መዝሙር 104 ቁጥር 30 ላይ መንፈስን ትልካለህ እነርሱም እንደገና ይፈጠራሉ። ኢዮብ 36:13 ላይ በመንፈስ ሰማያት ውበትን አገኙ፣ እጅህም በራሪውን እባብ ወጋችው ይላል። እግዚአብሔር ለእናንተ ውበት ሲሰጣችሁ ውበታችሁን የሚቋቋመውን ደግሞ ምን አለው? በጌታ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ስም ውበታችሁን የሚገዳደር የተወጋ ይሁን። ሃሌሉያ። ሞገሳችሁን የሚገዳደረውን ሰብሬዋለሁ።
በጣም ደስ የሚል ቃል ነው። ሰማያት በመንፈስህ ምን አለው ይላል? ውበትን አገኙ። አይሰለቸንም። ሰማይ እንወደዋለን። ሰማይ ከብዶኛል አንልም። ሰማይ አስጠልቶኛል፣ አሁንስ ሌላ ሰማይ ምናምን አንልም። ለምን? መንፈሱ ውበትን ሁል ጊዜ ምን ይለዋል? ይሰጠዋል። እግዚአብሔር ስሙ ይባረክ። ሃሌሉያ። ሁለተኛ ተአምራት እግዚአብሔር ቅዱስነቱን የሚገልጥበት መንገድ ነው። እግዚአብሔር አምላካችን ተአምራትን የሚሰራው አንደኛው መንገድ እግዚአብሔር የራሱን ቅድስና የሚገልጥበት መንገድ ነው። የእግዚአብሔር ቅድስና ማለት ኃጢአት የመስራት ያለ መስራት ጉዳይ አይደለም። እግዚአብሔር ኃጢአት ምን አይልም፣ ኃጢአትም ወደ እሱ ምን አይልም፣ አይቀርብም። አምላካችን እግዚአብሔር ቅዱስ ነው ማለት የተለየ ነው ማለት ነው። የተለየ ልዩ ነው በሉ እስቲ። እኔም አመልከው በሉ እስቲ። ልዩ ነው በሉ እስቲ። እኔም አመልከው ከአማልክቶች ይለያል በሉ እስቲ። ሃሌሉያ። ሰው እግዚአብሔር የተለየ አምላክ መሆኑን ለመግለጽ ሲፈልግ በሰው ልጆች መካከል ተአምራትን ያደርጋል። የምታመልኩት እግዚአብሔር እግዚአብሔርነቱ እንዲታወቅ በእናንተ ላይ የምትፈልጉ ከሆነ የእግዚአብሔር ቅድስና በሕይወቴ ላይ ይገለጥ በሉ። እግዚአብሔር ልዩነቱን ለመግለጽ በእናንተ ሕይወት ጣልቃ ገብቶ አዲስ ነገር ያደርጋል። አዲስ ነገር ያደርጋል በሉ እስቲ። ሃሌሉያ። አንደኛ ነገሥት ምዕራፍ 18 ሁላችን የምናውቀው የመጽሐፍ ቅዱስ ታሪክ ነው። በኤልያስ ዘመን ብዙ ነቢያቶች አሉ፣ ብዙም አማልክቶች አሉ። አክዓብ አማልክቶችን ሰብስቧል፣ ነቢያቶችን አስጠግቷል። ስለዚህ በኤልዛቤል አማካኝነት ትንቢት ይተነበያል። ትንቢት አለ፣ ግን ታምራት የለም። አሁን መተንበይ የሚቻልበት ክልል ሊኖር ይችላል። ግን ደግሞ ተአምራት ለማድረግ ደግሞ ሌላ መንፈሳዊ ዓለም አለ። እዛ ውስጥ በኢየሱስ ስም ግቡ እና እነዚህ ነቢያቶች ሙሉ እስራኤልን ተጽዕኖ ውስጥ ከተውታል። ይሄ የእግዚአብሔር ነብይ አንድ ነው። በእርግጥ እግዚአብሔር ሲናገር ምን ብሏል? ለበኣል ያልሰገዱ ወይንም ያልሳሙ እኔ የራሴ 7,000 ምርጦች አሉኝ ብሎ እግዚአብሔር ምን ብሏል? በኤልያስ አይምሮ ግን ኤልያስ ስንት ነው? አንድ ብቻ ነው። እነሱ ደግሞ ብዙ ናቸው። በ majority አይሆንም በሎ እስቲ።
በአብላጫ ድምፅ አይሆንም። ተአምራት ብዙ ስለሆነን የምናደርግ አይደለም። ተአምራት የመብዛት የማነስ ጉዳይ አይደለም። በእግዚአብሔር በአምላካችን ፊት የመቆም ጉዳይ ነው። ሃሌሉያ። እኔ አለ ኤልያስ፣ እኔ በእግዚአብሔር ፊት እኔ ብሎ እኮ ነው የሚለው። እኔ እኮ ለእግዚአብሔር ነው አይደል? ግን እኔ አለ እናንተ በአክዓብ ፊት ነው የምትቆሙት። እናንተ በኤልዛቤል ፊት ነው የምትቆሙት። እኔ ግን አለ በእግዚአብሔር ፊት የምቆም ነኝ አለ። ሃሌሉያ። በፊቱ የቆምኩለት እግዚአብሔር ከአፌ ቃል በስተቀር አንዳች ነገር እንደማያደርግ አውቃለሁ አለ። በጌታ በኢየሱስ ስም በእግዚአብሔር ፊት ከቆማችሁ ተአምራት ይገጥማችኋል። ሃሌሉያ።
እናንተ አምላክ አላችሁ? አዎ አምላክ አለን። የኛ አምላክ ተአምራት ያደርጋል። ይኸው ከፈለግ ትንቢት እንናገራለን። አይ አሁን የትንቢት ጊዜ አይደለም አለና አሁን የተአምራት ጊዜ ነው። ከሰማይ እሳት እንጠራለን። የእናንተ አምላክ እሳት ካመጣ የእናንተ አምላክ አምላክ ይሁን፣ ችግር የለውም አለ። ግን ደግሞ ካላመጣ እኔ እጠራለሁ፣ የኔ አምላክ እሳት ያመጣል አላቸው። ከዛ እነሱም የሰርክ መስዋዕት እስኪደርስ ድረስ ራሳቸውን እየነጩ፣ ራሳቸውን እየቧጨሩ፣ እያደሙ አምላካቸውን ይጠሩት ነበረ።
እሱ ግን የለም የለም በለው እስቲ። ተአምራት አይችልበትም በለው እስቲ። አጋንንቶች የሚዋረዱበት ዘመን ይሄ ዘመን ነው። በጌታ በኢየሱስ ስም ተአምራት ያገኛቸዋል።
ጠሩ፣ የለም። ኤልያስ ተሳለቀ፣ በአሕዛብ አማልክት ተሳለቁባቸው ተብሎ መጽሐፍ ቅዱሳችን ላይ ተጽፏልና፣ አይ ድንገት ይሄ ተኝቶ ከሆነ ቀስቅሱታል። ምናልባት ደግሞ ሩቅ መንገድም ሄዶ አሁን ይኸውልህ ይሄ ሩቅ መንገድ የሚሄደውን መንፈስም እንመተዋለን፣
የሚተኛውን መንፈስ እንመተዋለን። ነገር ግን የማይተኛ የማያንቀላፋ አንድ አለ፣ አንድ አለ በሉ እስቲ። ታምራት የሚያደርግ እሱ ብቻ ነው።
አይተኛም፣ አያንቀላፋም።
ታምራትን ግን ምን ያላል? ያደርጋል። ሃሌሉያ! ኢየሱስ ጌታ ነው።